ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና ይሄ የመጨረሻው አያት እነለዚነ አመኑ ወለዚነ ሃዱ ብሎ አምስት ቡድኖችን ጠርቷል። መጀመሪያው ኡመተል ኢስላም፣ ከዛ ይሁዶችና ሷቢዎች፣ ነሷራ አራት ናቸው። እነዚህን እንግዲህ አላህ Subhanahu Wa Ta'ala ቀጣውን እና ተረኛውን ነብይና ኪታብ ሳይክዱ በጊዜው የደረሳቸውን መመሪያ ተቀበለው በስራ ላይ እስካዋሉ ድረስ አላህ ይቀበላቸዋል። የሚያስፈራቸው ቅጣት አይኖርም፣ የሚያሳዝናቸው መልካም እድል አያመልጣቸውም ሲል አረጋግጧል። ይሄ የአላህን አዳላ ነው የሚያሳየን ማለት ነው። እንግዲህ ይሁዲ ሆኖ ከነብዩላህ ሙሳ ጀምሮ እስከ ዒሳ ድረስ ያሉት ይሁዳ በሚል ቡድን ነው የመጡት ማለት ነው። በዛ መካከል በጣም በርካታ ነብዮች ተልከዋል። ግን መመሪያው ተውራት ነበረ። ተውራት አልተቀየረም። አስተማሪዎች ይቀየራሉ፣ አንዱ ሲሞት ሌላው ይተካል። ግን ኪታቡ ከሙሳ እስከ ሙሳ ድረስ አንድ ኪታብ ነበረ ማለት ነው። በዛ እየተቀባበሉ ሲሰሩ የመጡትና ልክ ኢሳ ከመድረሳቸው በፊት ያለቁት ህዝቦች እነዛ አይወነጀሉም ነው የሚለው። ለምን? በጊዜው በተውራት እየሰሩ ነው የመጡት፣ አምነዋል። ኢሳ ገና አልመጡም፣ አልካዱም። ገና ወደፊት በሚመጣው ነብይ አይወነጀሉም ማለት ነው። አልደረሱበትም፣ አልካዱትምና ማለት ነው። ክርስቲያኖቹ መጡ። ክርስቲያኖቹ በሚመጡ ጊዜ ተዒሳ ጀምረው እስከ ሙሐመድ ድረስ በሙሳ በዒሳ መመሪያ ኢንጂልን በስራ ላይ እየዋሉ መጡ። እነዚህም ትክክለኞች ናቸው። ልክ ነብዩ መሐመድ ሲመጡ ግን ተተሻገሩ የበለጠ ተራማጅ ሆኑ። ዩእቲህም ኪፍለይን ይላል ማለት ነው። ግን እዛ ላይ ከቆሙ አንቀበልም ያለው ቡድን የመጨረሻው ቡድን ይወድቃል ማለት ነው፣ ክደት ውስጥ ስለሚገባ። ከዛ በፊት ግን አባቱ አያቱ በዒሳ በትክክል ብሎ ኢንጂልን ስራ ላይ ውሎ ከተገኘ እሱ አይወነጀልም፣ የሚያሰጋው የሚያስፈራው ነገር የለም ተባለ ማለት ነው። ሷቢኡም የሚባሉት እንደዛው ከክርስቲያኑ አንድ ወገን ናቸው፣ የራሱን የቻሉ ማለት ነው። እነዚህ ሁሉ እንግዲህ አላህ Subhanahu Wa Ta'ala ሰው የሚችለውን ያህል ነውና የሚያዘው። በስመ ይሁዳ አሁን አህለል ኪታብ እያለ በሚናገርበት ጊዜ በዚህ ቡድን ሀረግ ውስጥ ያለው ተዳር እስከ ዳር በሙሉ ተሰርዟል የሚል ግንዛቤ፣ የተሳሳተ ግንዛቤ ውስጥ እንዳንገባ ነው ይሄንን አያት ያስቀመጠው ማለት ነው። ይሁዲ ሆኖ ናጂ ሊሆን ይችላል። ለምን? አንድ ነብይ እስካልካደ ድረስ ሌላ ኪታብ እስካላስተባበለ ድረስ በጊዜው የነበረውን የራሱን ኪታብ ተቀብሏል። በጊዜው የነበረውን ነብይ ተከትሏል። አላህ ያዘዘውን ሰርቷል፣ መልካሙን ሰርቷል፣ መጥፎውን ተከልክሏል። ቀጣው ነብይ ከመምጣቱ በፊት ሞተ፣ ያ ናጂ ነው፣ ምንም ችግር የለበትም ነው የሚለው። ግን ተረኛው ሲመጣ በዘረኝነት እገሌን ነው እንጂ ከዚህ በኋላማ ማንንም አልቀበልም ካለ አፍርሷል ማለት ነው። ያ ኩፍር ስለገባ እሱ ነው ወቀሳዎች የሚመለከቱት ነው የሚለውና እቺን በደንብ እንድንገነዘባት ያስፈልጋል። እና ስንከራከር ምንም ስንል እንደ ይሁዳ የሚባል ነገር አይድንም የሚል ድምዳሜ እንዳንሰጥ ይህቺ ሙላሐዛ ማድረግ አስፈላጊ ነው ማለት ነው። ለቀድ አኸዝና ሚሳቀ በኒ እስራኤል ይላል። እና ታሁን ቀደም በተደጋጋሚ ባለፉት ሱሮች እንደተገለጸው አሁንም ደግሜ የማረጋግጥላችሁ ነገር ቢኖር በእስራኤል ዘሮች ላይ ጥብቅ የሆነ ቃል ኪዳን ይዘናል ይላል። ችላም ላመልቀሰም ትባላለች። ወላሂ ለቀድ አኸዝና እንደማለት ነው። እና እነዚህ እስራኤላውያን በተለይ አላህ Subhanahu Wa Ta'ala ልዩ ትኩረት ሰጥቶ በእነሱ ውስጥ በርካታ ነብይ ልኳል። እነዛ ሁሉ ትውልዶች ደግሞ በየጊዜው ሲመጡ ጥብቅ የሆነ ቃል ኪዳን አስገብቷቸዋል ማለት ነው። ወአርሰልና ኢለይሂም ሩሱላ ኩሱር ማለት ነው። ወደ እነሱም በርካታ ነብዮች ልከናል። በእነሱ አኳያ ለሌላ ህዝብ በእነሱ ብዛት የተላከለት ህዝብ የለም በአለም ላይ። በጣም ብዙዎቹ ነብዮች በእስራኤሎች ውስጥ ነው የላከው ማለት ነው። ኩለማ ጃአሁም ረሱል ግን መልእክተኛ በመጣቸው ቁጥር ቢማ ላ ተህዋ አንፉሱሁም የነሱ ስሜትና ፍላጎት በማይፈልገው አቅጣጫ አንድ ነብይ መጥቶ ይሄ ሐላል ነው ይሄ ሐራም ነው ካለ በአጋጣሚ እነሱ የሚፈልጓትን ነገር ጥሩ ናት ካለ ይቀበሉታል ማለት ነው። እነሱ የለመዷትና የወደዷት የተጠመዱባት ነገር ደግሞ ይችማ በአዲሱ ሃይማኖት አትፈቀድም ካለ ጉድ ወጣ እና አንተማ አክራሪ ነህ ይባላል ወዲያው ማለት ነው። እንዳንተ አይነት ነብይ አያስፈልገንም ይባላል። የስሜታቸውና የሱስ ተገዦች ስለነበሩ ማለት ነው። እና የሚቀበሉት ምንድነው? በአመጣጡ በአቀራረቡ መጠን ነው ማለት ነው። እነሱ የሚፈልጉትን ነገር በአጋጣሚ አላህ የሸራለት ነገር እነሱ የሚፈልጉትን ነገር እያጸደቀ ከሄደ ይተባበራሉ ማለት ነው።
ጥሩ ዘመናዊ ናት ይባላል ማለት ነው። እነሱ የማይፈልጓትና የማይወዷት ነገር ካመጣ ግን አሁንስ አበዛኸው ነው የሚባለው ማለት ነው። ፈሪቀን ከዘቡ እና እነዛ የማይፈልጓቸውን ነገሮች የሚያመጡባቸውን ነብዮች ግን የሚሰጧቸው ምላሽ ሁለት አይነት ነው። አንደኛ በቀላሉ ከሆነ ተቃውሟቸው አንተ ውሸታም ነህ፣ ይሄን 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 ነገር እኛ የምንፈልገውን ነገር የምትከለክል ከሆንክ አንተ ነብይ አይደለህም፣ አላህ ይሄን ነገር ላንተ አልሰጠህም ብለው ያስተባብሉታል። እነዚህ የተሻሉት ናቸው ማለት ነው። ወፈሪቀን የቅቱሉን ሌላዎቹ ደግሞ የባሰባቸው ይገሏቸዋል። እኛ የማንፈልገውን ነገርማ አዲስ ህግ ይዘህ ተመጣህ እኛ መካከል መኖር የለብህም ብለው ወዳውኑ ዋጋውን የሰጡትም አሉ ይልሃል ማለት ነው። ይሄ እንግዲህ በእስራኤል ታሪክ ውስጥ ብቸኛ ወደር የሌለው ነገር ነው። እና በተለያዩ ህዝቦች ነብዮች ተልከዋል። ነብዮች ሲላኩ የተቀበሏቸውም ያስተባበሏቸውም አጋጥሟቸዋል። ግን ነብይ የገደለ የሚለው ነጥብ እስራኤል ውስጥ ብቻ ነው ያለቀው ማለት ነው። ሌላ ህዝብ እስካሁን ድረስ ነብይ ገድሏል የሚል አልደረሰም። እንግዲህ የአላህ ህክማው አይታወቅም። ብዙ ጊዜ እድል የሚሰጣቸው እነሱ ነው፣ የሚንከባከባቸው እነሱ ነው። ግን የነብይ ገዳይ በመባል ደግሞ በታሪክ የተዘገቡት እነሱ ናቸው። አንድ ነብይ ሳይሆን በርካታ ነብይ ነው ደግሞ የገደሉት። እንደዚህ አይነት ህዝቦች ናቸው። ስለዚህ አሁን አንተን ቢያስተባብሉ አያስገርምም፣ ይሄ ልማዳቸው ነውና እነሱ ያልፈለጉና ያለመዱትን ነገር ይዞ የመጣ ሰው ወይ ያስተባብሉታል ወይ ይገሉታል። ይሄ የታወቀ ነውና አንድ የፈለገውን ነገር ቢያረጉ አያስገርምም፣ ልማዳቸውና የደገሙት ማለት ነው። ስለዚህ ዒሳንም ለመግደል ሞክረው ከበው አላህ ባያነሳባቸው ኑሮ ተተገዳው ሌላው ነበሩ ዒሳ ማለት ነው። ሙሐመድንም እንደዛው ሞክረዋል። በጦርነት በርካታ ጦርነቶች አካሂደዋል፣ በጦር ሜዳ ሊገሏቸው ማለት ነው። ያላሳካ ሲል ደግሞ በእጃዙር መርዝ አብልተው ለመግደልም ግብዣ አድርገው በስጋ ላይ መርዝ ነስንሰውም አቅርበውላቸዋል። ያ አላህ ነገራቸውና አሳወቃቸው እንጂ ማለት ነው። እንግዲህ እንደዚህ አይነት ሰዎች ናቸው። እንደዚህ አይነት ሰዎች እንግዲህ በዛ አላህ በሰጣቸው እድል አንፃር ሲታዩ ይሄን ያደርጋሉ ተብሎ የሚጠበቁ ባይሆኑም እነሱ ግን ሽሪሮች ስለሆኑ ይሄ ነው ባህሪያቸው። አሁንም ታዲያ አንተን ቢያስተባብሉህ የሚያስገርም ነገር ዱብዳ ይሆንብህ ማለቱ ነው። እና ኡመተል እስላምም እነዚህን ሰዎች የአላህን ነብዮች ሩሱሎችን በዚህ መልክ ሙዓመላ የሚያረጉ ሰዎች በእኛ ላይ ተንኮል ይሸርባሉና ደባ ይሰራሉ ተብሎ ቢነገር ሊያስገርመን አይገባም። ከዚህ ውጭ ጥሩ ሰው ሆኑ ከተባለ ነው የሚያስገርመው እነሱ ማለት ነው። እስራኤላዊ ሆኖ ጥሩ ሰው ከመጣ ጉድ ነው። አለበለዛ ተንኮል ሰራ ከተባለ የሱማ ልማዱ ነው፣ ምን ይጠበቃል ከሱ እንደ ኢብሊስ ማለት ነው። ወሐሲቡ እና እነዚህ እንግዲህ ይህን ሁሉ ግፍና በደል በነብዮች አኳያ እየፈጸሙ ይገምታሉ። አላ ተኩነ ፊትና በአላህ በኩል እነሱን የፊትና እንደማይመጣባቸው አላህ የበቀል እርምጃ እንደማይወስድባቸውም ይገምታሉ። የፈለገውን ብንሰራ የበደልነውን ብንበድል የገደልነውን ብንገድልም አላህ እኛን አያጠፋንም የሚልም አቋም አላቸው ደግሞ ይላል። የሚገርም አሁን በሌላው አያት ግልጽ አድርገውታል። ነህኑ አብናኡላህ ወአህባኡሁ የአላህ ልጆችና ወዳጆች ነን። ሰው በልጆችና በወዳጆቹ እንደማይጨክን ጌታም በእኛ ላይ አይጨክንም። ለን ተመሰነ ናሩ ኢላ አያም ማዕዱዳ ምናልባት እንዳይሆን የለም እንዳው ልጁን ቆንጠጥ እንደሚያደርገው ልቅጣ እንኳ ካለ ለምሱ ያህል የተወሰኑ ቀናቶች ካልሆነ በስተቀር ጀሃነም እኛን አትመለከተንም፣ ለሌሎቹ ህዝቦች ነው ጀሃነም የተዘጋጀችው የሚሉ ጎበዞች ናቸው። በወንጀል ቂማ ማንም ሊወዳደራቸው የማይችሉ ሆነው እያሉ ጀሃነም ግን እነሱን እንደማታጠቃ ይናገራሉ። አላህም እንደማይጨክንባቸው ይደሰኩራሉ ማለት ነው። አላ ተኩነ ፊትነቱን ማለት ዑቁበቱን እካላ ሰቅጣጭ የሆነ ቅጣት በእነሱ ላይ እንደማይፈጸምባቸው ይገምታሉ፣ ይናገራሉ። በመሆኑም ፈዓሙ ራሳቸው እንግዲህ በሚደሰኩሩት ውሸት ታወሩ፣ ራሳቸውን በራሳቸው ያታልላሉ። የፈለገውን ብናጠፋ ብናከፋም ጌታ እኛን አይጨክንብንም እያሉ በገዛ እጃቸው ይደናበራሉ፣ ሐቁን ትተው ማለት ነው። ወሶሙ ማንም መካሪ ቢመክራቸው ደግሞ የሚሰሙበት ጆሮም የላቸው፣ ጆሮአቸው ተዘጋ፣ ያው ህሊና ጆሮአቸው ተዘግቶባቸዋል ማለት ነው። ثم تاب الله عليهم ሱብሃንአላህ ይሄን ሁሉ እያደረጉም አላህ ደግሞ ይመለስላቸዋል። ያው በአንዱ ኡመት ላይ እንደዚህ ሆነው ከቆዩ በኋላ እንደገና ሌላ ነብይ ልኮ አሁንም ኑ ቶሎ ወደ መስመሩ ብሎ ይጋብዛቸዋል ማለት ነው። ثم عموا وصموا ያንን ተረኛውን ነብይ ደግሞ ለአንድ ሰሞን ይቀበሉና ትንሽ ተቆየ በኋላ መልሰው ወደዛ ወደ ዕውርነትና ወደ ድንቁርናቸው ይመለሳሉ ማለት ነው። ከثيሩ ሚንሁም ሁሉንም ባንል ብዙዎቹ ይላል ማለት ነው። ወላሁ በሲሩም ቢማ ያዕመሉን። ስለዚህ በየዘመኑና በየሀገሩ እነሱ የሚሰሩት እንደባና ግፍ አላህ በጥልቅ ተመልካች ነውና በዚህ መልክ ነው የሚያቃቸው ይላል አላህ Subhanahu Wa Ta'ala። እንደዚህ እያሉ እንግዲህ የወደቁ እየተነሱ በታሪክ ላይ እየተንከባለሉ የመጡ ናቸው። ከስተት ወደ ስተት፣ ተጥፋት ወደ ጥፋት ማለት ነው። ከመሆኑም ጋር አሁንም ተስፋ ሳትቆርጥ አንተ መልእክቱን አድርስላቸው፣ ተተቀበሉ ሰየው፣ ካልሆነ ልማዳቸው ነው። አንተ አትበሳጭ፣ አትቆላጭ፣ እኛ እንተሳሰባቸዋለን ይላል ማለት ነው። ለቀድ ከፈረ الذين قالوا ان الله هو المسيح ابن مريم። እና እስካሁን እንግዲህ በአመዛኝ በይሁዶች ላይ ነው እያተኮረ የመጣው ነበረ። ይሁዶች እንግዲህ ዋና ተዋናይ ናቸው በኢጅራም ላይ ምን ጊዜም ቢሆን ማለት ነው፣ ማንም አይደርስባቸውም። ሁለተኛ ደግሞ ረቅም ዋሂድ ያው ነሷራ ነውና ወደሱ ሊሻገር ነው አሁን። እነዛኞቹ እንግዲህ ጥፋተኞችና ክፋተኞች ይሄን ሁሉ ግፍና በደል ሲፈጽሙ ቆይተው አላህ ደግሞ በር ሳይዘጋ በየጊዜው አሁንም ኑ ቶሎ ተመለሱ እኔ እታረቃችኋለሁ እምራችኋለሁኝ እያላቸውም አዎንታዊ ምላሽ አላሳዩም አለና ሌሎቹስ ደግሞ እንዴት ናቸው? ከነሱ ደግሞ ቀጥለው የመጡት ክርስቲያኖቹ ናቸው። እነሱ ገና ከመነሻው የተበላሸ ጉዞ ነው የጀመሩት ይላል ማለት ነው። ምን ብለው ጀመሩ? ስማቸው ሃይማኖት ነው፣ የኢሳ ተከታይ ነን ብለው ተጀመረ። እዛው ኢሳ ላይ እንደገና ኩፍርና ሽርክ መጣ ማለት ነው። ለቀድ ከፈረ الذين قالوا ان الله هو المسيح ابن مريم። አላህ ማለት የመርየም ልጅ ዒሳ እኮ ነው ያሉት ሰዎች ወላሂ በእርግጥ ክህደት ውስጥ ተዘፍቀዋል ይላል አላህ Subhanahu Wa Ta'ala። እንግዲህ እነሱ መጀመሪያ ሐዋርያት ናቸው የተቀበሏቸው። ሐዋርያት ስዲቆች ናቸው፣ አላህ ወድሷቸዋል። በትክክል የአላህ ነብይ መሆናቸውን አውቀው ነው የተከተሏቸው ማለት ነው። ከዛ ብዙ ሳይቆዩ ግን ሃይማኖቱ ገና ሳይስፋፋ ያው ዒሳ ተነጥለዋቸው ወደ ሰማይ አረጉ። የዛ ጊዜ ውዥንብር ተፈጠረ ማለት ነው። ኢየሱስ ምን ነበር የሚለው ጥያቄ ሲነሳ እነዚያ ትክክለኛ ማንነቱን ያውቁት የነበሩት ካና አብዱላህ ወረሱሉ ረፈዐሁ አላሁ ኢለይህ የሚለውን አቋም ትክክለኛውን ቁርአን ያረጋገጠውን ተቀብለው የቀጠሉ አሉ ማለት ነው። ከዛ የተወሰነው ደግሞ ያው ትውልድ እየተንሸራተተ በመጣ ቁጥር አስተሳሰቡም እየዘቀጠ በመሄድ እነላህ هو المسيح ابن مريم የሚል ተነሳ፣ ያዕቁብያ የሚባል ቡድን ማለት ነው። እና ይሄ እኮ ኢየሱስ የሚባለው ሰውዬ በሰው ምስል መጥቶ እንጂ ጌታ ነበረ ብሎ የሚሰብክ ቡድን ተነሳ ማለት ነው። ጌታ ተሰማይ ሰማያት ወርዶ በድንግል ማርያም ማህፀን ገብቶ ተወልዶ የሚል ዝባዝንኪ ያመጣልህ ማለት ነው። ያኔ አላዋቂዎች እውነት መስሏቸው እውነትም ጌታ በፍቃዱ ካደረገው ምን ችግር አለ? ያው እሱ ወደ ባሪያው ውስጥ ገብቶ በደም ተጨማልቆ ተወለደ እንደገና ማለት ነው። ይሄንን አይነት አስከፊና ቀፋፊ የሆነ ነገር የሚናገሩ ሰዎች ወላሂ በእርግጥ ከሃዲዎች ናቸው አለ አላህ ገና ከመነሻው ማለት ነው። እንግዲህ ጌታን የፍጡር ጋራ እንደዛ አድርገው የሚያዛምዱና የሚያጨማልቁ ባለጌዎች እንዴት አድርጎ ሊድኑ ይችላሉ? እነዚህ ገና ከመነሻው በዚህ አባባላቸው ሌላው ጀራኢም ተመምጣቱ ከመጨመሩ በፊት በኢሳ ላይ የጌታነት ባህሪ አለው የሚል አቋም ያላቸው ሰዎች ወላሂ ከሃዲዎች ናቸው ይላል ማለት ነው። ስለዚህ ይሄንን የሚሉ ሰዎች ካፊር ለመሆናቸው የሚጠራጠር ሁሉ አብሮ ይከፍራል፣ እሱም አላህን አስተባብሏልና ማለት ነው። ቃሉ ኢነላህ አላህ እርግጠኞች መስለው ደግሞ በኢነ እያአከዱ ነው የሚናገሩት ያለንም ጥርጥር ማለት ነው። هو المسيح ابن مريم የመርየም ልጅ ኢየሱስ የተባለው ጌታ ነበረ ብለው የሚናገሩ ሰዎች እነዚህ ወላሂ ከሃዲዎች ናቸው ይላል። ወቃለ المسيح የሚገርምህ እኮ ይሄን ሲሉ ደግሞ ትንሽ ሙስተነድ ማስረጃ ወይም ደግሞ እንደው ማስመሰያ እንኳን ነገር ቢኖራቸው ቢሉ አያስገርም። የሰው ልጅ ሊሳሳት ይችላል። ግን ይሄ ያህል ታላቅ ጥያቄ ኢየሱስ በህይወቱ በምድር ላይ እያለ ማንነቱን ሳይናገር ሄደ እንደ ማንነቱን ተጠይቆ ተናግሯል። እሱ ራሱ የተናገረውን መግለጫ ወደ ጎን ትተው እነሱ ራሳቸው የፈጠሩትን ውሸት ተኩበት ይላል። ኢሳ ምንድነው ያለው? ቃል المسيح يا بني اسرائيل እናንተ የእስራኤል ዘሮች ሆይ አላቸው።
اعبدوا الله ረቢ ወረበኩም፣ የኔንና የእናንተ ጌታ የሆነውን አላህን ተገዙ ብሎ ነው የሰበካቸው ይላል። ይሄ ምን ማለት ነው? እሺ እንዲህ አይነት እንግዲህ መግለጫ ከራሱ አንደበት የሰማ ሰው ኢሳ ጌታ ነበር ሊል እንዴት ቻለ ማለት ነው? እንግዲህ ኢሳ ጌታ ከሆነ ከጌትነት በላይ መቼም ማዕረግ የለም። ይሄንን ማዕረግ እውነት የሱ መሆኑ ከተረጋገጠለት ጌትነቱን አሳልፎ ለሌላ ይሰጣል እንዴ? ረቢ ወረበኩም እያለ ነው። የእናንተና የኔ ጌታ ሲል እሱ አብድ መሆኑን እየመሰከረ ነው ራሱ ማለት ነው። የኔና የእናንተ ፈጣሪ አላህ የተባለውን አብረን እንገዛ፣ እኔ እናንተ አባል ነኝ፣ በባርነት እናንተ ጋር ነው የምሰለፈው፣ የሁላችን ኻሊቅ አላህ ነውና እሱን እንገዛ ብሏቸው እያለ እንደገና ውሸታሞች ተነስተው ጌታ ነበረ ብሎ ሲነግሯቸው የማንኛውን ቃል አመኑ? የነብዩን ቃል ነው ማመን ያለባቸው ወይስ የውሸታሞቹን ይላል አላህ Subhanahu Wa Ta'ala። እና ጌታዬና ጌታችሁ ማለት ምን ማለት ነው? ልክ ራሱን ከነሱ ጋር ደምሮ እና እኔና እናንተ አብረን ሆነን ጌታን አላህን እንገዛ ነው ያለው። እሱ ከሆነ እኔን ተገዙ ነው ማለት ያለበት። ጌታ ማለት እኔ ነኝ፣ እኔን ተገዙ ቢል ኑሮ ይህ አባባል ትክክል ነበረ ማለት ነው። አላለም፣ እሱ ተቃራኒ ነው። የእናንተንም የኔንም ጌታ ማለት የጋራ ጌታችንን አብረን ሆነን እንገዛ ብሎ ነው ያስተማረው። ኢነሁ አለ። ከዛም ቀጥሎ ይሄንን ጥሪ ያልተቀበለና ያልተስማማ ሰው መዘዙ ምን ያህል እንደሆነ ሲገልጥላቸው አያይዞ ምን አለ? ቁም ነገሩ አለ መን ዩሽሪክ ቢላህ፣ በዚህ በነገርኳችሁና ባስተዋወቅኳችሁ ጌታ በአላህ ሌላን የሚያጋራ ይላል። እንግዲህ እሱም ጭምር ይገባል ታጋሩት ማለት ነው። በአላህ ምንንም ነገር የሚያጋራ ፈቀድ ሐረመ አላሁ ዐለይሂ الጀነህ፣ ጀነትን በሱ ላይ አላህ እርም አድርጎበታል። ስለዚህ በአላህ ማጋራት ጀነትን ያሳጣልና ጀነትን ማግኘት የምትፈልጉ ሁሉ እኔ ጋር ሆናችሁ አላህን ተገዙ ብሎ ነው ያስተማረው ማለት ነው። ወመዋሁ النار፣ ጀነትን ማጣት ብቻ አይደለም ችግሩ፣ የሽርክ ባህሪ የታየበት ሰው የዘላለም መኖሪያው ጀሃነም ትሆናለች። ተጀነት ተባረህ ለጀሃነም ትዳረጋለህ ብሎ ነው ያስተማረው ማለት ነው። ወማ ሊዛሊሚነ ሚን አንሳር፣ እና ይሄንን መለኮታዊ ጥሪ ያልተቀበሉና እኔን ያልተከተሉ ዛሊሞች ናቸውና ለነዛ ግፈኞች ደግሞ ከዛ ቅጣት የሚያድናቸውና የሚከላከልላቸው እንደሌለ እወቁ ብሎ ነው መግለጫ የሰጠው ማለት ነው። እንግዲህ ባለጉዳዩ ባለቤቱ እንደዚህ ብሎ እያለ ከሱ የበለጠ ስለሱ ማንነት ማን ይናገር ነው የሚለው አላህ Subhanahu Wa Ta'ala። እንዲሁ ዝም ብሎ ይሄን ነገር ሳይናገር ተድበስብሶ ቢሄድ ኑሮ ሹብሃ ቢመጣባቸው የሰው ልጅ ሊሳሳት ይችላል ይባላል። ዑዝር የላቸውም ማለቱ ነው። እነዚህ ሰዎች ምክንያት የላቸውም። ለአንዴና ለመጨረሻ ጊዜ በማያወላዳ በማያጠራጥር ቋንቋ ቁልጭ አድርጎ ነው ያስቀመጠው። የኔንና የእናንተን ጌታ አላህን እንገዛ እና በሱ ሌላን ምንንም ማንንም የሚያጋራ ሰው ካለ ከጀነት ተባሮ ለጀሃነም ይዳረጋል። ይሄን ያደረጉ ሁሉ ግፈኞችና በደለኞች ናቸው። ከበደለኞች ደግሞ በጥፋታቸው ቅጣት ሲመጣባቸው የሚያስጥላቸው የለም ብሎ ነው የሄደው። ይሄንን ያለው ሰውዬ እንዴት አድርጋችሁ ራሱን እንደገና ጌታ ነው የጌታ ልጅ ነው ትላላችሁ? ይሄንን ያሉ ሰዎች በቀጥታ ያው በኩፍር ውስጥ ተዘፍቀዋልና የኩፍር ውጤት ደግሞ የሽርክ ውጤት ያው እሱ ራሱ እንደተናገረው ነው ማለቱ ነው። ይህ አንደኛው ቡድን ነው ወይም ሁለተኛው። የመጀመሪያው አብዱላህ ወረሱሉሁ የሚሉ ናቸው፣ እነሱ አይመለከታቸውም ማለት ነው። ሁለተኛው እንግዲህ ያው هو الله ነፍሱሁ ያሉት። ሶስተኛው ቡድን ደግሞ ይቀጥላል። ለቀድ ከፈረ الذين قالوا ان الله ثالث ثلاثه፣ እነዚያ ደግሞ አላህ ማለት የሶስት አማልክት አባል አንድ ነው፣ አንድ ሶስተኛ ሲሶ ነው ማለት ነው ያሉትም ከዚሁ የተለዩ አይደሉም፣ ሌሎች ከሃዲዎች ናቸው ወላሂ ብሎ እነሱንም ያረጋግጥባቸዋል ክህደታቸውን ማለት ነው። ሶስቱ ስላሴ ብሎ የሚያምነውም ያው አልሸሹም ዘወር አሉም ነው ማለት ነው። ያኛው ጌታ ራሱ ከፍጡር ጋራ ተዛመደ ተዋለደ ብሎ ጌታን የፍጡር ልጅ አደረገው። ይሄኛው ደግሞ ታሊቱ ተላተትን ከሱ የተሻልኩ መስሎት ቋንቋውን ብቻ ቀየረው፣ በኩፍር ግን አልተለያዩም ይላል ማለት ነው። ምናሉ እነዚህኞቹ ቡድኖች ደግሞ ነስጡርያ ይባላሉ። ቃሉ ኢነላህ ታሊቱ ተላታ፣ አማልክት ማለት ሶስት ናቸው አሉ። እንደ ጉልቻ ሶስት ናቸው። ከሶስቱ አንዱ አላህ ይባላል፣ ሌላው ልጁ ነው ይላሉ ማለት ነው። ሶስተኛው መንፈስ ቅዱስ ነው ወይም ማርያም ናት ይባላል። እና ሁለተኛ መተኪያም አለው ማለት ነው። አንድ ጉልቻ ከተሰበረ መጠባበቂያ።
ስለዚህ እነዚህም ቢሆን በእርግጥ ከፍረዋል አላህ Subhanahu Wa Ta'ala። እንዴት አድርጎ ሳሊሱ ተላታ ይባላል? ከየት መጣ? ምንም መነሻ መድረሻ የለም። እና እኔ ዐቡዱላህ ረቢ ወረበኩም እያለ ነው ባለ ጉዳዩ። የኔና የእናንተን ጌታ አለ እንጂ ሁለት ጌታ ሶስት ጌታ የሚባል ነገር ከቶውንም አልተነገራቸውም ማለት ነው። ዝም ብለው ተምድር ተነስተው ሰይጣን የነገራቸውን ነገር ያነፋሉ። እንደዚህ ያሉትም በእርግጥ ክደዋል ይላል። እና በዚህ ሱራ ውስጥ እንግዲህ እነዚህን ቃላቶች ሶስት ጊዜ ነው አላህ የደገማቸው በሶስት አያት ማለት ነው። አሁን ቀደም ታስታውሱ እንደሆነ 17 ቁጥር ላይ ይህ አይነት አሳልፈናል። እዙ ሱራ ለቀድ ከፈረ الذين قالوا ان الله هو المسيح ابن مريم የሚል አሳልፈናል ታሁን ቀደም ማለት ነው። ለቀድ ከፈረ الذين قالوا ان الله هو المسيح ابن مريم አገኛችሁ? ይኸው እንግዲህ በዚህ ሱራ ላይ በሚገባ የኢሳን ጉዳይ አፍረጥርጦ በማያዳግም መልኩ ነው ያስቀመጠው ማለት ነው። በሶስት አያት አስምሮበታል። እንደዚህ ያሉ ሰዎች በምንም አይነት ይድናሉ ብላችሁ እንዳታስቡ። እነሱ በሚገርመው ያልተጠመቀ ይጸድቅ ይመስል አይ እነዚህ ምስኪን ሙስሊሞች እያሉ ለኛ ያዝናሉ። ጠበል ያልተረጨ ይጸድቃል፣ ጀነት ሰማይ መላእክት ይገባሉ ብለን እያሉ ያስቡልናል፣ ይጨነቁልናል። እኛ ግን ይሄንን የጌታ መልእክት አልነገርናቸው። ስንቶቹ ናቸው የነገርናቸው? በአሁኑ ጊዜ አልፈው አልፈው ጀዛሁሙላህ አንዳንድ ወንድሞቻችን ንጽጽር ምናምን በሚል ፕሮግራም የተወሰኑ መልእክቶች እየተላለፉ ነው። ግን ሚአት ሲኒን በመቶ የሚቆጠሩ አመታቶች በቤት በጎረቤቶቻችን ያሉትን ነግረናቸው አናውቅም። እኛ ሴት አውቀን ቁርአን እናውቀዋለን እንዴ? ፋቂዱ ሸይእ ላ ዩዕጢህ፣ ሰው የሌለውን ከየት ይሰጣል? እና ይሄ እንግዲህ መልእክት ምን ያህል አሳሳቢ መሆኑን ነው የሚያሳየው። አላህ ለቀድ እያለ በሶስቱም አያት ሁሉ በቃለ መሐላ ነው የሚጀምረው። ወላሂ ለቀድ ከፈረ الذين ወላሂ ወዕዘቲ ወጀላሊ ለቀድ ከፈረ መን የቁሉ ኪዛ እያለ ነው የተናገረው ማለት ነው። ይሄንን መንገር ነበረብን፣ ማስተማር ነበረብን፣ ቢቀበሉም ባይቀበሉም ማለት ነው። እና ለቀድ ከፈረ الذين قالوا ان الله ثالث ثلاثه፣ ሶስት አማልክቶች አሉ ከሶስት አንደኛው አላህ ይባላል ብለው የተናገሩትም ቢሆን ወላሂ ከሃዲዎች ናቸው ይላል። ወማ ሚን ኢላህ ከአምላክ የለም ኢላ ኢላሁ ዋሂድ፣ አንድ ጌታ ብቻ እንጂ ጌታ ቀድሞ ካንድ አልፎ ሁለት ሶስት የሚባል ነገር የለም። ወኢለም የንተሁ አማ የቁሉን፣ እነዚህ አላዋቂዎች ታዲያ ከሚናገሩት ብልግና ቃል የማይቆጠቡ ከሆነ ይላል ለየመሰነ الذين كفروا منهم፣ በዚህ አባባላቸው ክደዋልና እነዚህን ከሃዲዎች በእርግጥ ያጋጥማቸዋል አዛቡን አሊም፣ አሳማሚ የሆነ ቅጣት። ከዚህ እንግዲህ ስንኩልና ከንቱ አመለካከታቸው ታርመው ተውባ አድርገው ካልተመለሱ ነገ ጀሃነም እነሱን ነው የምትጠብቀው ያለው፣ ይህንን ንገሯቸው ይላል ማለት ነው። አፈላ የቱቡነ ኢለላህ፣ ተዛ አሳፋሪና ባለጌ ከሆነ ቃላቸው ወደ ጌታ አይመለሱም ተጸጽተው? እኛ እኮ ቀደም ሲል የነበሩ አባቶቻችን እንደዚህ እያሉ አስተምረውን ነው እንጂ ይሄ ነገር ማረጋገጫማ ከሌለው እንመለሳለን ብለው ተው ተስተቱ ቢመለስ ምን ያሳፍራል? አይመለሱም፣ ኧረ ተመለሱ በሏቸው ይላል አላህ Subhanahu Wa Ta'ala። እና ኢላ ወህደንየቲላሂ ወዒባደቲ፣ የአላህን ብቸኝነት ተቀብለው እሱን ብቻ ወደ መገዛት ለምን አይመለሱም? ይህን ቢያደርጉ እኮ የተረፉት ይተርፉ ነበር ማለቱ ነው። ወየስተግፊሩነሁ፣ ባለፈው ስተታቸውና ጥፋታቸው ምህረት ቢለምኑና ተጸጽተው ቢመለሱ ወላሁ ገፉሩ ረሂም፣ ያኔ አላህ ለነሱ ምህረተ ሰፊና ሩህሩህ ሆኖ ባገኙት ነበረ። ግን በዚሁ በስተታቸው ላይ እስከ መጨረሻ እንቀጥላለን ካሉ በራሳቸው ላይ የፈረዱ መናጤዎች ናቸውና ከዚህ በኋላ መስኡል አይደለሁም፣ ይሄንን ንገሯቸው እያለ ነው። ስንቶቹ ናቸው የነገርናቸው? አሁንም ይሄ ሊታሰብበትና ልንነግራቸው ይገባል ቢሰሙም ባይሰሙም ማለት ነው። እና አህለል ኪታቦች ሙስሊሞችንና እስላምን የሚጠሩበት ሚስጥሩን ይጠቁማል። አጠቃላይ ይሄ ሁኔታ አላህ ቁርአን ላይ ለይሁዶችና የነሷራዎችን ሚስጥር አብጠርጥሮ ነው በደንብ ደጋግሞ የተናገረው በተለያዩ ሱራዎች ማለት ነው። እና ምንድነው ዑዝርና ኑድራ እንደተባለው የሚቀቅንነት ያለው ወደ ሐቁ እንዲመለስ፣ የሌለው ደግሞ አልተነገረኝም ብሎ ምክንያት እንዳያመጣ እስከ መጨረሻ ድረስ የሚያነሱትን ጥያቄና ሹብሃቶች ሁሉ እልባት ለመስጠት ነው ማለት ነው። እግር መንገዱን ደግሞ ሙስሊሞቹን ለማንቃት ነው።
እነዚህ ሰዎች ይሄንን ሁሉ ደባና ተንኮል እየሰሩ እንደገና ራሳቸውን ቅዱስ አድርገው እናንተን በንቄት ዓይን የሚያዋችሁ ማን ርኩስ ማን ቅዱስ እንደሆነ እወቁና እናንተ በራሳችሁ ተማመኑ፣ እነሱ ግን በውሸት ላይ ቁመው ነው እየተረባረቡ ያሉት በማለት እያጋለጠ ነው ያለው። ለዚህ ነው እስላምና ሙስሊምን አጥብቀው የሚጠሉት። ምን በደልናቸው እንግዲህ? ሐቁን ለምን ተናገራችሁ፣ ደባችንን ለምን አጋለጣችሁ ብለው ነው የሚጠሉት። ስለዚህ እነዚህ ሰዎች ባይኖር እኮ፣ ሙስሊሞች ባይመጡ፣ ቁርአን ባይኖር እኮ የኛን እርኩስነት ማንም አያውቅም ነበረ። ምክንያቱም የዓለም ታሪክ እንደፈለግን የምንጨፈልቀው እኛንንና እኛን ሁልጊዜ ቅዱስ አድርገን መጻፍና የዓለም አባዋራ አድርገን ልንኖር የምንችለውን ሰዎች እነዚህ ተባዎች መጡና ጉዳችንን አወጡ። ስለዚህ እነሱ መጥፋት አለባቸው እያሉ የሚረባረቡት ደካማ ጎናቸውን ስለምታውቁባቸው ነው። ይሄ ነገር ደግሞ መግፋት አለበት። እያወቃችሁ ዝም ካላችሁ ወንጀለኞች ናችሁ፣ የነሱ ተባባሪ ትሆናላችሁ ማለት ነው። ግን እነሱ አውቆ ጠፍ መሆናቸውን አውቃችሁ ታጋለጣችሁ በአላህ በኩል ተጠያቂነቱ ይቀርላችኋል፣ አጅርም ታገኛላችሁ ደዕዋ በማድረጋችሁ። እነሱም ደግሞ አቅማቸውን እንዲያውቁ ታደርጓላችሁ። እነሱ ቅዱስ መስለው የሚኖሩ ሰዎች አውሬ መሆናቸውን ስታሳውቁ ምናልባት በሚመጡት አዲስ ትውልዶች ለእናንተ የኢማን በር ልትከፍቱ ትችላላችሁ። ሐቁን ለንጥጥር እያቀረባችሁ ይሄ ማለት የክርስቲያን አስተሳሰብ በጌታ አኳያ ይሄን ይመስላል፣ ይሁዳ እንደዚህ ነው፣ ሙስሊም እንደዚህ ነው የሚል አማራጭ ሲቀርብለት ነፃ ህሊና ያለው ትውልድ ያመዛዝንና እድል ሊያገኝ ይችላል ማለት ነው። አለበለዚያ እንደፈለጉ ሸብበውት ከዚህ በላይ ከኛ በላይ ምንም ነገር ቅዱስ የለም ብሎ ሊቀጥል ይችላል። ያ እንዳይሆን ሪሳለተል ዓለም አለባችሁ፣ በዓለም ላይ ሐላፊነት ተጥሎባችኋል። ስለዚህ እያንዳንዱ ሙስሊም የአላህን ሪሳላ ሳያደርስ ከሄደ ነገ አማም አላህ ተጠያቂ ነው ማለት ነው። ያም ደግሞ ካፊር ይሁዲ ነሷራ የነበረው ራሱ ይጠይቅሃል። እና አባቴስ እናቴስ በተለምዶ ያው በተሳሳተው መጡ የኛን ሃይማኖት የሚያህል የለም ብለው ነው የዘመሩልኝ። አንተ ጎረቤቴ ጓደኛ አልነበርክም እንደ? አብረን በመስጂዱ አጠገብ ስናልፍ አልነበረም እንደ? ለምን አልነገርከኝም ብሎ ጉሩምባህን ይዞ ጀሃነም ይዞ ይወርድ ይችላል ማለት ነው። ያንን እንደሚጠብቀን አውቀን ራሳችንን ማወቅና ማዘጋጀት ለነሱ ዳዕዋ ማድረግ አለብን። እኛ ዳዕዋ ማድረግ ሐቁን አውቀን ዳዕዋ ማድረግ ሲያቅተን እነሱ ባጢሉን ለኛ ዳዕዋ እያረጉልን ነው፣ ተገልብጦ ማለት ነው። እነሱ ኩፍርን ሊያለብሱን እየታገሉ ነው። ባለ በሌላ አቅማቸው በላይን እያወጡ ስንት mission እያሰማሩ ሀገርን ሁሉ እየወረሩ ነው ያሉት። ለምን? ይኸው ነው ዱንያ ሲባል ሁልጊዜ ምድር ባዶ አታድርም ይባላል። እውነተኞች ከጠፉ ውሸተኞችን ያፈራሉ። ስለዚህ እውነተኞች ቢኖሩ ኑሮ አቅማቸውን አውቀው አፍረው ቁጭ ሊሉ ይችሉ ነበር ማለት ነው። ግን እውነት የሚናገር ሲጠፋ የነሱ ውሸት እውነት ሆነ፣ አማራጭ የለምና ያንን ደግሞ የሚቀበል ሰው ሁሉ እኛን ይጠይቀናል። የታላችሁ እናንተ እስላምን መች ነገራችሁን፣ መች አደረሳችሁልን የሚል ትውልድ ነውና እየቀጠለ የሚሄደው። ይህንን እንድናውቅና እንድንነቃ ኃላፊነታችንን እንድንወጣ እነሱንም ደግሞ ውሸታሞች እንደመሆናቸው ልታሳፍሯቸው ይገባል እንጂ አለቃነታቸውን ተቀብላችሁ እሽሩሩ ልትሏቸው አይገባም ነው የሚለው አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وإلى اللقاء، والسلام عليكم.